አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ኢትዮጵያውያን ወንድሞቼ እንዲሁም የመዲ ቤተሰቦች ሁላችሁም እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ብዝት ይበል። እኔ ያለውኝ አልሐምዱሊላህ፣ አላሁመ ለከል ሐምዱ ለከ ሹክር። ዛሬ ያው የመጣሁት ያው ሀቂቃ የፋሲካን ቪዲዮ አይቼ ነው። በጣም አንጀት የበላችኝ ወላሂ እምባ እምባ አለኝ ማለት ነው። እና ያው እዚህ ሀገር ያለው ቤተሰቦቻችን የስደት ምንነት ብዙዎቻቸው ላያውቁት ይችላል። ስደት ያለ ሰው ነው የሚያውቀው ማለት ነው፣ የሚረዳውም የስደት ምንነቱ፣ ድካሙ፣ ልፋቱ፣ ሁሉ ነገሩ። እኛ ያው እንዴት ሆነን እንደምንሰራ ያኔ እየራበን ራባችን ወደኋላ ብለን እየደከመን ድካማችን ያኔ እንትን ብለን ሰርተን የምናገኘው ገንዘብ እንደ ቀላል እንደ ተራ ሆኖ ነው የሚታየው እዚህ ሀገር ማለት ነው በብዙ ቤተሰቦቻችን። እና ልክ ፋሲካ እንደተናገረችውም ብዙ እህቶቻችን እንደዚህ ደርሶባቸዋል። እየሰማንም ነው ሚዲያ ላይ እያለቀሱ በአባቴ እንደዚህ ተካድኩ፣ በወንድሜ እንደዚህ በእህቴ እንደዚህ እየተባለ በብዙ ቦታ እየሰማን ነው። እና ሀቂቃ በጣም ያሳዝናል። ምክንያቱም ስደት ያየው ስለሚያውቀው ማለት ነው። እና እኛ ብዙ ነገር ልናልምበት እንችላለን እና ግን ሳይሆን ሲቀር በጣም ያሳዝናል። እና ፋሲካዬ አይዞሽ፣ አብሽሪ፣ ወደ አላህ እጅሽን ዘርጊ። ሰው የለኝም ብቸኛ ነኝ እንደዚህ አትበይ። ምክንያቱም አላህን እስከ ያሽ ድረስ ከአላህ እስከ ሆንሽ ድረስ አላህ ደግሞ ከሀቀኞች ነው። እጅሽን ዘርግተሽ ሁለት ረካ ሰግደሽ ወደ አላህ ከዘረጋሽ ኢንሻአላህ ቢዘገይም ሀቅሽን አይበላም ማለት ነው። አባትሽንም አላህ ሱብሃነሁ ወተዓላ ሂዳያ ሰጥቶት አላህ በህይወት አስቀምጦት ሊመልስልሽም ይችላል። እና አታልቅሺ፣ ደግሞ ብዙም አትሰቢ። ያው ዱንያ ናት። አንቺ እስልምና ይዘሻል፣ በሀቅ መንገድ ነው ያለሽው፣ ሀቅሽም ነው ሲጀመር። እጅሽን ብቻ ዘርግተሽ ወደ አላህ ለአላህ ስጪው፣ በቃ ሁሉ ነገር ማለት ነው። ለአላህ ስጪው። ያው ዱንያ አላህ ደግሞ ኸይር መርጦልሽ ሊሆን ይችላል። እኛ ዱንያ ላይ አንድ ነገር ሲፈትነን ለእንትን ዝም ብሎ አይደለም እና የሆነ ጥሩ ነገር የሆነ ኸይር ነገር አስቦልን ሊሆን ይችላል። ስለዛ እና አይዞሽ፣ ምንም አትጨናነቂ፣ አታልቅሺምም። ኢንሻአላህ ሁሉ ነገር ጊዜ ያለውና አላህ ከሀቀኞች ስለሆነ እጅሽን ዘርግተሽ ለሱ ብቻ አሰሚ። ኢንሻአላህ በቅርብ ደግሞ ይመልስልሻል ቢኢዝኒላህ። እና ብዙ እህቶቻችንም እንደዚህ አሉ። አብሽሩ እናንተም ዱንያ ላይ ያው ብዙ ፈተና ስለሚገጥመን አላህ ደግሞ እናንተም የተካዳችሁ የተበላችሁ ሁላችሁም እንግዲህ አላህ የተሻለ ይስጣችሁ፣ ሀቃችሁን የሚመልስላችሁ ብዬ ዱዓ አረግላችኋለሁ። እና ቪዲዮ ሳየው ወላሂ እስከ መጨረሻ ሳየው አለ አይደል ያኔ እዛ ሀገር እኛ ብዙ ነገር እናልማለን። አሁን ለምሳሌ ፋሲካ እዚህ ሀገር ይሄን ቤት የሰራሁት ግማሹን ስራ ልፈጥርበትና ግማሹን መኖሪያ ላረገው ነበር ያለችው እና ያው ግን እንዳልሆነ ነው የደረሰችበት ማለት ነው። ቢሆንም አባቷ እንደዛ አላት እንጂ አላህ እንደዛ አላለም። ኢንሻአላህ የአላህ ውሳኔ ደግሞ ሌላም ስለሆነ ብቻ አንቺ እጅሽን ዘርግተሽ ወደ አላህ ተመለሺ። ብዙ ነገር ያው እዚህ ሀገር እንትን ስንል ብዙ ነገር ይከሰትብናል እና አላህ እንግዲህ ቤተሰቦቻችን በእንደዚህ አይነት ሁኔታ ያሉ ቤተሰቦቻችን አላህ ሂዳያ ይስጣቸው፣ ቀልብ ይስጣቸው። በጣም ይከብዳል ወላሂ። ምክንያቱም ያው የስደት ያየው ስለሚያውቀው ማለት ነው ድካሙ ሁሉ ነገሩ ያየው ነው የሚረዳው። ያላወቀው ግን ያኔ ለተቀማጭ ሰማይ ቅርብ ነው የሚባል ነገር አለ እና እንደዛ ነው የሚመስለው ማለት ነው። ቁጭ ብሎ ተኝቶ የሚዋል ነገር ነው የሚመስለው። እኛ የአረቦቹ ፊት ገርፎን ድካማችን ወጥረን ይዘን ከሁሉ ነገር ወጥረን የሰራነውን እኛው ነን ድካሙን ሁሉ ነገር የምናውቀው ማለት ነው። እና በጣም ይከብዳል። ብቻ ለማንኛውም ያው መሶበር ግድ ይላል፣ መታገስም ግድ ይላል። አላህ ደግሞ የተሻለው ይስጣችሁ። ዱዋ ማድረግ ነው። አላህ ከሀቀኞች ነው። ቢዘገይም ኢንሻአላህ ሊመለስ ይችላል ማለት፣ ባይመለስም ደግሞ ያው ዱንያ ነው። በቃ አላህ በረዘቀን አክል ተብቃቅተን እንኖራለን ማለት ነው። እና ግን ሲታሰብ ሲታይ ምን ሲል ያናድዳል። እና ብቻ አንቺ ዱአ አድርጊ፣ ወደ አላህ ተመልሰሽ ለአላህ ንገሪው ውስጥሽን፣ ጭንቅሽን፣ ልፋትሽ ሁሉ፣ ድካምሽ ሁሉ ለአላህ እጅሽን ዘርግተሽ ለአላህ ስጪው። እሱ ውሳኔው እሱ ጋር ስላለ ማለት ነው። እና ይሄን ይመስላል። ሀቂያ ስላሳዘነችኝ ነው። እኔ ቪዲዮ ጨርሼ ሳየው እምባ እምባ አለኝ። ያኔ በቃ ስደት ምንነቱ ስለማቅ ድካም ሁሉ ነገር የ9 ዓመት በሙሉ ሳውዲ ላይ ቆይቼ አይቼዋለሁ። ብዙ ቤትም ቀይሬ አይቼዋለሁ። እና ያኔ እኛ ያየነው ነው የምናውቀው ማለት ነው። እና አንዳንዴ ወላሂ መከራችን በጣም ብዙ ነው። አላህ ሱብሃነሁ ወተዓላ እንግዲህ እነሱም ሂዳያ ይስጣቸው፣ እኛም ሀቃችን በእጃችን ያስገባልን የሚባለው እንደዛ ነው። እና አብሽሪ፣ አይዞሽ። ያው ይሄ በብዙ ቦታ ስለሚከሰት ብዙ ቦታ እንደዛ አይነት ነገር ይከሰታል። ብቻ ሀቃችሁ ሁላችሁም የተበላችሁም የተካዳችሁም ሁላችሁም በእጃችሁ አላህ ያስገባላችሁ። ወደ አላህ ተመለሱ። ለአላህ ንገሩ ጭንቃችሁ፣ ሁሉ ነገራችሁ ለሱ ፍርድም ውሳኔም ለሱ ስላለው ማለት ነው። እና ይሄን ለማስተላለፍ ነው። ስላሳዘንሽኝ ነው። አይዞሽ፣ አብሽሪ የኔ ውድ እህት፣ ልፋትሽን እንዲሁ ከንቱ አይቀርምና ባላህ ፍቃድ ይመለስልሻል ኢንሻአላህ። እና በሌላ ቪዲዮ እስከምንገናኝ መልካም ቆይታ ይሁንላችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።